እውነት ነው።
ጠዋት ጠዋት እንዴት ተነሳች ከእንቅልፏ ቤቷን የምትከፍተው።
እውነት ነው። አዎ እሷ ናት።
እሷ ሴት የዋዛ አትምሰል። አንተ ግን የዋህ ነህ፣ እስካሁን ትቀርባታለህ።
አዎ የእኔ አባት።
እሷ የዋዛ አትምሰል። እሷ እንጂ የዋህነት እኮ ይታየኛል እኮ የዋህነት። ይሄን ነው የምታደርገው። ምንድን ነው የሰጠሃት ባለፈው?
ኧረ እንደው ትንሽ ብር ሰጥቻት።
ብር ሰጥሃታል። እዚህ እያሳየኝ እኮ ነው። ብር ሰጥሃታል። እያሳየኝ።
አሪያ እንደው እሷ ተኪሴ ብር ጠፍቶኝ ሌላኛ ደግሞ በሌላ ቀን እንደው እሱን ብነግርህ ብዬ ነበረ።
አዎ ያሳየኝ፣ እሱ ሁሉ እኮ ያሳየኝ ያሳየኛል። እሱ ሁሉ አንተ ዝም ብለህ ነገርከኝ እንጂ እያየሁት ነው፣ እያየሁት እያሳየኝ ነው። ደግሞ ጠቆር ያለ ሰው ደግሞ አለ ከወዲያ ይታያል።
ጎረቤት ነው።
ጎረቤት ጎረቤት ያሳያል። ጎረቤት ቡና ጠጥታችሁ እንዴት ነው ተከማይታችሁ ታገኛለህ?
አዎ አባቴ ቤት ነው። አባቴ ቤት።
አባት ቤት፣ አባት ቤት ያቺ መደቧ ላይ ነው እሱ በመደቧ ላይ።
አዎ።
መደቧ ላይ ነው።
አዎ መደቧ ላይ።
ደግሞ እንትኑ እዚህ ጉልንታዋ ላይ።
አዎ ተጎኑ እስሩ ነኝ እኔ እስሩ።
ኬሻው ላይ ያለህ አንተ?
አዎ ኬሻው ላይ አዎ።
አየሁ።
ሽልላ የኔ ወርቅ እንደው።
እንግዲህ ያው እኔ ሰውየውና ሴትዮቱ በአንተ ጎጆ ላይ ያላቸው አስተሳሰብ በህይወትህ፣ በልጆች፣ በከብቶች ላይ፣ በሚስትህ፣ በጎጆ፣ በመሬትህ፣ በእያንዳንዱ ሁኔታ የሚያደርጉት ሴራ የዋዛ
እውነት ነው።
ማለዳ ተነስታ እሷ ቤቷን የምትከፍትበት ትልቅ ሚስጥር አለ።
እውነት ነው።
አንተ ከቤት እንደወጣ ምግብ ሳትቀምስ ሂደህ ቤቷ የገባህ ቀን ወየውልህ፣ እዛ ወየውልህ። ተጠንቀቅ። ልጆችህም ምግብ ሳይቀምሱ ከእሷ ቤት እንዳይገቡ።
እሺ የኔ አባት እሺ።
ለሚስትህም ንገራት።
እሺ መርሀባ የኔ አባት መርሀባ።
ሚስትህ ከእሷ ጋር ያላትን መዋዋል ታቋርጥ።
እሺ።
አንተ ገና የምታግዣለህ።
አዎ የኔ አባት።
ማለት ትፈልጋለህ፣ መኖር ትፈልጋለህ።
አዎ የኔ አባት።
ለልጆች ለከብቶች ከብቶችህን ራሱ የሚያርሳቸው አይገኝም።
ሽልላ የኔ አባት። እውነት ነው የኔ አባት።
እሱን ነገር አስብበት።
እሺ የኔ አባት እሺ። እንግዲህ የኔ አባት አዲያ።
አበድረኝ ብሎ ብር ጠይቀዋል። አበድረኝ ብሎ ብር ጠይቀዋል።
ተወሰደ ወዲህ አላውቅም ይለዋል።
አላውቅም ይለዋል።
እንደዛ ሆኖብኝ እኮ ነው የኔ አባት።
ወስዳ ወስዳ ያለባት ሁኔታ ሳትከፍል ቀረች። ከዘመዶቿ ጋር ለውቃ ሄዳ
የኔ አባት።
እንግዲህ ከዛ ድረስ አልከፈለችም።
ልክ እውነት ነው።
የሆነ ጊዜ መቼም ጎረቤት ስለሆናችሁ የወሰደችው ነገር አለ።
እውነት ነው። እውነት ነው።
በበሬ ብቻ የወሰደችው ነገር ነበር። ያንን አሁን እስካሁን አልሰጠቻትም። ያንን የወሰደችው ቸግሮኝ ነው አበድሪኝ ብላ የወሰደችውን ምን እንዳደረገችው እንግዲህ እለፍ። እሱን እንግዲህ ወስዳ የወሰደችውን ምን እንዳደረገችው እለፍ። የት ይዛው ሄደች? በዛ ከተራራው ወዲያ፣ በዛ ከተራራው ወዲያ አንድ የኔ ቢጤ እኔ ከፈጣሪ ተገልጾልኝ ነው ሚስጥሩ እንደኔ አታለህ የሚል አንድ ወልይ ነኝ ይላል። ዝም ብሎ ህዝቡን የሚያታልል አቅም እኮ እንደውም ከዛ አካባቢ ብዙ የሚመጡ ሰዎች ይነግሩኛል ስለሱ።
እውነት ነው። እውነት ነው።
ምንም አያውቅም። አንቺ ያልሽው እንደው እውነት ነው፣ አንተ ያልከው እውነት ነው፣ እሱ ምንም አያውቅም እያሉ ለእኔ ይነግሩኛል።
እንግዲህ
እና እሱ ምንም አያውቅም እና እዛ ይዛ ሄዳ ያቺ የዋህ ያቺ የጎረቤት ውለታ የከዳች አንተ ባለቤት ተመድባ ይዛ ሄዳ በቅቤ በማር በወርቆ እና የከብት በት የውሻ
እንግዲህ አዎ። ትክክል ነው። የኔ አባት።
የውሻ አድርጋ እንጨምራበታለች። ደግሞ ውሃውን ሞቅ አድርጎ አመድ ጨምሮ ምንድን ነው ይሄ?
አዎ፣ በመጣጃው በብረት ድስቱ።
ብረት ድስት፣ ጥላሸት የሆነች ብረት ድስት ናት። በዛ ይበጥብጦ በሃይላንድ ምንድን ነው ይሄ ሊትር የዘይት መሸጫ፣ በዘይት መሸጫ በባዶ በዛ ቆጥሮ ተጠላያ አድርገሽ ስጫት። ያንን
አዎ፣ አምጥታላ ነበር። ከዛ ስመጣ እኔም ቀምሼዋለሁ። ጉዴ ጉድ።
ከዛ ወዲህ ቤታችሁ ተበላሽቶ ቀረ። እንዲሁ ቀራችሁ።
እንግዲህ እውነት ነው።
አሁን የምሰጥህን ነገር ወስደህ ቀጥታ ታደርጋለህ።
እሺ።
ከዛ በኋላ ከእሷ ጋር ያለህን ግንኙነት ታቋርጣለህ።
እሺ የኔ አባት።
ሌላው የነገርኩህ አንድ ነገር፣
እሺ የኔ አባት።
ቤት እንዴት ተከፈተ ምግብ ሳትበላ እሷ ቤት እንዲያትገባ እሱ ነው የምልህ።
መርሀባ። መርሀባ።
አሁን የምሰጥህ ዘይት እሰጥሃለሁ። ዘይት ትወዳለህ እንግዲህ የዘይት ትንሽ ትከፍላለህ። የእንትኑም የጨሌም ስለሚያስከፍል ዘይት በተወሰነ በዚች አንድ እሰጥሃለሁ።
እሺ።
በዚች በግጥሟ ዘይት ደግሞ የሻይ ቅጠል እንትኑ አለ የተንጠፈጠፈ እሱ የሻይ ቅጠል እንትኑ የሚደረገው ጭማቂ።
ጭማቂው።
እንደገና ደግሞ ከዚች ትንሽ ነገር እሰጥሃለሁ። ከዚች እቺ አልነግርህም።
እሺ። እሺ።
ከሰው ነው ያስመጣኋት፣ ከሱዳን ነው ያስመጣኋት። ከሱዳን ነው የመጣችው። ከዚህ ትንሽ እያደረግልሃለሁ እና ይችን አድርጌልህ ሌላም አለ በዛ አለ ያስቀመጥኩት።
እሺ።
በዚች ቀንሼ እሰጥሃለሁ። ይችን እንደው ወስዳት እንግዲህ ሌላ አለ። ይችን በቃ ውሰዳት ለብዙ ቀን
እሺ የኔ አባት።
ይቺ ለብዙ ቀን ትሆናለች። ዘይቷንም ከዚች አደርግልሃለሁ። ሌላ ደግሞ እዚህም አለች። ይችን ደግሞ ከሱዳን እንትን ከአረብ ሀገር ነው ያስመጣኋት። ከዚችም አደርግልሃለሁ።
እሺ።
ሌላም የምጨምርሃለኝ ውጭ ላይ የምቆርጠው ቅጠል አለኝ፣ ስሙ አይጠራም። እሱን አድርጌ እሰጥህና በጧት ተነስተህ ሚስት ጋር ድንጋይ ላይ በቀለ ድንጋይ ላይ ገላህን ትታጠብና ገላህን ታጥበህ ውሃ ትጠጣለህ። ውሃ ዶሮ ሳይጮህ ወፍ ሳይጮህ ሄደህ ቀድተህ ያን ውሃ ትጠጣለህ። ከዛ በኋላ ትረጨዋለህ። ሌሊት እንደተኛች በራቸውን ዘግተው እንዲተኙ ቤቱን ዙሪያውን ረጭተህባቸው የእነሱን ቤት ናቶሎ ይረክሳል፣ እነሱ ይረክሳል።
እሺ የኔ አባት። እሺ አባት።
እንደዛ ታደርጋለህ። አሁን ያለህን ብር ስንት ነው?
ኧረ እንደው ትንሽ ናት የኔ አባት።
ያለህን እዚህ ያዝ ለጭልኝ።
እስኪ እንግዲህ ዙሮ ሁሉም ነገር ሲፈወስ ይዤ እመጣለሁኝ። ይቻል።
እሺ። እዚህ ጋር ለጨሌው ነው፣ ለእኛም አይደለም ለጨሌው።
እንደው መርቁኝ እስኪ እንደው ትንሽ ነው።
አይዞህ ትድናለህ፣ አይዞህ እንደው ትድናለህ፣ አትጠራጠር ብቻ።
እሺ።
አይተኸው ሳምንት አይተኸው ና ቶሎ።
እሺ።
ና ቶሎ ስትመጣ
ጠዋት ይችን ወረቀት ደግሞ ጥለውብኝ ይችን
እችን እያሳየኝ ነበር እኮ፣ እያሳየኝ ነበር እዚህ ላይ።
እንደው ዝም ብዬ አነሳኋትና
ማንሳት አልነበረብህም። ሽንትህን ብትሸናበት ጥሩ ነው።
እንደው ተናድጄ እኔ አባት በጣም ተናደድኩኝ፣ ተናደድኩ።
ሁሉንም ይሄ የሰጠሁህን ነገር ያው ቤታቸው ዙሪያ እርጫት።
እሺ።
እና እሱ ነው። ሳምንት ደግሞ
እሺ። እሺ እሺ።
ይገለጥልሃል።
እሺ የኔ አባት።
የተደረገብህ ሁሉ የሚገለጥልህ እንጨት ስትመጣ በዚህ ስታልፍ እንደው ወደ ገበያም ስታልፍ እንጨቷን ይዘህ ነው።
እሺ መርሀባ።
እንደምታየው ባለቤቴ ያው እንጨት አትሰብር አትቀዳ ጤራም የላት እንግዲህ ይበዛብናል።
አይ ልጅ አለኝ ወይ ልጄን እሰጥዎታለሁ። እንደው ብቻ ዱቃ ያድርጉልኝ።
ልጅህንማ ከሰጠኸኝ ጥሩ ጥሩ። ትምህርቱ ነው። ትምህርት ምንም አያደርግለት። ትምህርቱን ባይማር ምንም ችግር የለም። የኔ ትራሽ ይበቃዋል።
እንደው እንደሱ እንደው እርስዎ ያስ
እንግዲያውስ እንጨቱንም ልጅህንም ይዘህልኝ ሐሙስ እንዳትቀር።
እሺ። እሺ እሺ እሺ።